የመጀመሪያ እኔ አጀንዳ አድርጌ ያዝኩት ምንድን ነው? ኢትዮጵያ የበለጠ ከአፍሪካ ጋር identify የምትሆንበትን መንገድ መፈለግ አለብን። እና ለጃንሆይ ስነግራቸው፣ ለኛ ጃንሆይ ጣሊያን ኢትዮጵያን በወረረ ጊዜ እዛ League of Nations ብቻውን ነበር የሚጮሁት። የኢትዮጵያ ጥረት ምንድን ነው? ያ ጊዜ እንዳይደገም።
እኒህ ሰው የኢትዮጵያ ጉምቱ ዲፕሎማት ክቡር ከተማ ይፍሩ ናቸው። አሁን ላይ 50 ዓመቱን ሊደፍን ከዋዜማው የደረሰው የቀድሞ አፍሪካ አንድነት ድርጅት የዛሬው አፍሪካ ህብረት እንዲመሰረት ሐሳብ ከመጠንሰስ እስከ ተፈጻሚነቱ ሌት ተቀን ዳክረዋል። በሐረር ጋራ ሙለታም ከደሃ ገበሬ ቤተሰብ ተወልደው በጣሊያን ወረራ ወቅት በ7 ዓመታቸው ወደ ባሌ፣ ሶማሌላንድ በርበራና ኬንያ ተሰደዋል። በኋላም በንጉሥ አጼ ኃይለ ሥላሴ መልካም ፈቃድ በአዲስ አበባ ትምህርታቸውን ተከታትለዋል። ሰው ወዳድ፣ ተግባቢና ነገር አዋቂው ከተማ ይፍሩም ከደሃ ቤተሰብ ቢወለዱም የንጉሥ ባለሟል በጽሕፈት ሚኒስትርነት አገልግለዋል። የውጭ ጉዳይ ሚኒስትር ሆነውም የዛሬው አፍሪካ ህብረት መቀመጫ በኢትዮጵያ እንዲሆን ብርቱ ትግል አድርገዋል። ነገሩም እንዲህ ነው። የውጭ ጉዳይ ሚኒስትር ሆነው ከንጉሱ ጋር በ League of Nation ጉባኤ ላይ ይሳተፋሉ። የጉባኤው መስራች አባል የሆነችው ኢትዮጵያን የመድረኩ አስተዋዋቂ ብቸኛውን የጥቁር ሕዝብ መሪ ቀዳማዊ አጼ ኃይለ ሥላሴን ንግግር እንዲያደርጉም ጋበዘ። ንጉሱም ቦታውን ይዘው ንግግር ሲያደርጉ ቤቱን ከሞላው ነጭ የጉባኤው ተሳታፊም ተቃውሞ ገጠማቸው።
His Majesty the Negus Haile Selassie. I call upon the first delegate of Ethiopia.
Monsieur le Président, Monsieur le
ኢትዮጵያ በመሰረተችው League of Nation ተካደች። ያን ጊዜ ባይተዋርነት የተሰማቸው የልዑካን ቡድኑ አባል ክቡር ከተማ ይፍሩ ለንጉሱ እንዲህ ሲሉ ሐሳብ አቀረቡም።
ያ ብቸኝነት፣ ያ loneliness እንደገና እንዳይፈጠር ማድረግ አለብን። ለዚሁ ምንድን ነው እኛ አማራጫችን? ከአረቦች ጋር ልንሆን አንችልም። ከአውሮፓዎች ጋር ልንሆን አንችልም። የእኛ natural እንትናችን fall back position አፍሪካ ነውና ከአፍሪካ ጋር እንትን ማድረግ አለብን። በዚህ መግፋት አለብን እና ይህንን ያምኑበታል ወይ? የኔ ማመን አይደለም፣ አንተ ታምንበታለህ አለኝ። እኔማ አምኜበት ነው። እስካመንክበት go ahead።
ነፃ የወጡ የአፍሪካ ሀገራት የሞኖሮቪያና ካዛብላንካ ቡድንን መሰረቱም። ቀስ በቀስ ልዩነታቸው እየሰፋ መጣም። ሁለቱም በየፊናቸው ኢትዮጵያን በጉባኤው እንድትገኝ ግብዣ አቀረቡ። በክቡር ከተማ ይፍሩ የውጭ ጉዳይነት የሚመራው የኢትዮጵያ ቡድን ከንጉሱ ጋር መከረም። የጉባኤው ዋና መንበር ወይም መቀመጫ በኢትዮጵያ እንዲሆን በጉባኤም ሆነ በተናጠል መሪዎችን ያግባቡ ያዙም። ይህም ውጤት አመጣም።
በአፍሪካ ውስጥ ተደማጭነት፣ በጣም ተደማጭነት የነበራቸው የጊዜው የኢትዮጵያ ንጉሠ ነገሥት የነበሩት ቀዳማዊ ኃይለ ሥላሴ ነበሩ። ቀደምትም ደግሞ seniority የነበራቸው ከመሪዎች ሁሉ እሳቸው ናቸው። የኢትዮጵያ ራስ ታሪክ ራሱ ነጻነቷን አስከብራ የቆየች ኩሩ አገር መሆኗ ራሱ ይሄ ሁሉ ተዳምሮ የእሳቸውን ተሰሚነት የበለጠ ከሌሎቹ ከፍ አድርጎት ነበር። እኛ በቁጥር በዛ ወዳለው ሞንሮቪያ Group የሚባለው ሌጎስ ላይ ስብሰባ ያደርግ ነበረ። እዛ ሄድን። ጥሪውን ቀድሞ ስለደረሰን ሄድንና ለአንድ ቀን ንጉሠ ነገሥቱ መጡ። ቀጥሎ ያለው የሞንሮቪያ Group ስብሰባው አዲስ አበባ እንዲሆን እኛ ጠየቅን፣ ተቀበሉ። ለካዛብላንካዎች ምን ብለናቸው ነበር? በዚህ ዓመት አንችልም፣ በሚመጣው ዓመት ስብሰባችሁ ተካፋይ እንሆናለን ብለን ነግራቸው ነበር። ፕሬዚደንት ሴኩ ቱሬ የእነዚህ የጊኒ ፕሬዚደንት የነበሩት በጊዜው በጣም ተወዳጅ ፕሬዚዳንት ነበሩ። በኋላ ጊዜ ሳይለውጣቸው እሳቸው ኢትዮጵያን እንዲጎበኙ ጥሪ አደረግላቸው። በዛ ጊዜ ንጉሠ ነገሥቱ አስመራ ነበሩ። በጥር ወር ነው። አስመራ መጡ። የጊኒው ፕሬዚደንት አሳመንናቸው። ያሳመንናቸው ምንድን ነው? ይሄ የአፍሪካዎች መለያየት እየሰፋ ጊዜ ከሰጠ ቁጥር እየባሰ በኋላ መመለስ ያቅተናልና አሁኑኑ መቅጨት አለብን። ስለዚህ እኛ የሚመጣው ዓመት የሌጎስ ስብሰባ የመላው አፍሪካ ጉባኤ እንዲሆን ስለምንፈልግ በዚህ ትተባበሩን አልናቸው። እሺ አሉ። ከዛ የጋራ ኮሚኒኬ አወጣን። የጋራ ኮሚኒኬ እንደሚለው ኢትዮጵያና ጊኒ የሚቀጥለው የአዲስ አበባ የሞንሮቪያ Group ስብሰባ የመላው አፍሪካ ስብሰባ እንዲሆን ተስማምተዋል የሚል ወጣ። በዚሁ መሰረት እሳቸው የካዛብላንካን ወገኖች ሊያግባቡ፣ እኛ ደግሞ በበኩላችን እነዚህ የሞንሮቪያንና ደግሞ የካዛብላንካንም እንድናግባባ ተወሰነ። ደብዳቤ ለመሪዎች ሁሉ ተጻፈ። የንጉሠ ነገሥቱን ደብዳቤ ይዤ እኔ በየመናገሻ ከተማዎቹ መዞር ጀመርኩ። በዛ ጊዜ ልዩ ጸሐፊ አቶ አያሌው ማንደፍሮ ይባል ነበር። እሱ ከእሱ ከእኔ ጋር ነበር። ተካይሮ ጀምረን በሰሜን አፍሪካን አዳርሰን ከዛ ምዕራብ አፍሪካ ሄደን ሁሉ ቦታ ደግሞ መልስ ሳይሰጡን ከተማውን እንዳለቅ ወሰንኩ። እኔ እንደ አጋጣሚ ሁሉም በ3 ቀን ጊዜ ውስጥ በጊዜ የነበሩት 32 አገሮች ነበሩ። 32ቱም አገሮች አዲስ አበባን ስብሰባ እንቀበላለን ብለው መልስ ሰጡ። በዚሁ መሰረት ዝግጅቱ ቀጥሎ ታሪካዊ ጉባኤ በግንቦት 55 ነው በእኛ አዲስ አበባ ሊሆን ቻለ እና አንድ ነገር ምናልባት ከፍተኛ አስተዋጽኦ ኢትዮጵያ ለአፍሪካ አደረገች ብንል አንዱ ዋናው የአፍሪካ አንድነት ድርጅት መቋቋም ነው። ይሄንን መካድ ታሪካችን መካድ ነው።
ነፃ የሆኑ የአፍሪካ ሀገራትን ይዞ ህብረት ለመመስረት የነበረውን ጥረት ያልወደዱ የምዕራብ ሀገራት ተሳለቁም፣ ለመከፋፈልም ሞከሩም። በወሬ ያልተፈቱት መሪዎቹ ሁለቱን ዓላማቸውን ከፍ አድርገው አሳይተዋል። ለአፍሪካ አህጉር ድምፅ መሆንና በቅኝ ግዛት ያሉትን በመደገፍ ነፃ እንዲወጡ ማድረግ። ዓላማውም ውጤት ነበረው። እንደ ከተማ ይፍሩ ገለጻም
ስለ አፍሪካ አንድነት ድርጅት መቋቋም ታሪኩን ከኔ የበለጠ የሚያውቅ የለም ብል አልተሳሳትኩም። ዋናው መቼም አፍሪካ ድርጅት ከተቋቋመ ጀምሮ የአፍሪካ ሀገሮች ነፃ መውጣትን በጣም ነው ያፋጠነው። የተባበሩት መንግስታት ጉባኤ ላይ በ60ዎቹ መጀመሪያ ላይ የነበረው የአፍሪካዎች አንድነትና ህብረት ይሄ ነው የማይባል በጣም በጣም አንድ የተጠናከረ ቡድን ነበር። ለአንድ ዓላማ ቆመን፣ ያም ዓላማ ምንድን ነው? አፍሪካዎች በሙሉ ነፃ መውጣት አለባቸው እና አንድ ላይ ስለሆን መከፋፈልም አልተቻለም። ያን ጊዜ በእውነቱ ሊካፍሉም አልቻሉም፣ እነዚህ ሊካፍሉ የሞከሩ ሀገሮች። ስለዚህ ያ በእውነቱ አንድ ትልቅ አስተዋጽኦ አድርጓል። ሌላው ደግሞ የአፍሪካ አንድነት ድርጅት ሌላ ቢቀር የአፍሪካ መሪዎች ተሰባስበው አንድ ላይ በአመት አንድ ጊዜ ተሰባስበው የአህጉሯን ችግሮች መወያያ መድረክ ማግኘታቸው ራሱ አንድ ትልቅ እንትን ነው። Credit አይሰጠውም እንጂ ብዙ አፍሪካዎች ነጻ በወጡ በሶስተኛው ዓመት ውስጥ ነው ከአፍሪካ አንድነት ድርጅት ተቋቁመው።
በልጅነታቸውም ፈጣን፣ ተደማጭና የማስተባበር ብቃት እንደነበራቸው ታናሽ ወንድማቸው ይልማ ይፍሩም በትዝታ ዘአራዳም እማኝነታቸውን ተናግረዋል።
ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት ውስጥ high school ገብቶ በኳስ ጨዋታውም active ነበረ። ልዩ ልዩ ነገሮች ውስጥ የሚሳተፍ በጣም ትጉህና ተወዳጅ ነው። እዚህ ውስጥ ገብቶ dominate ያደርገናል። አመራር ሰጪም እንትንም ይሆናል እዛ ውስጥ። ያ ነገር በህይወቱ ውስጥ የተጠቀመውም ነው።